ጎባጣ ጎርባጣ ድንጋይ ገደሉን ማመን ይሳነኛል። ኃይል ከየት አገኘው? ለካ ኤልሻዳዩ ጠብቆኝ ቆሜያለሁ፣ ስሙን አከብራለሁ። ለአጭር ጊዜ አይደለም ለረጅም ዘመናት በድካም በትግል ላይ ያለ ዓመታት በመውደቅ መነሳት በውጊያ በጥቃት እንደማያልፍ የለም። አለፈ ያ እሳት፣ አለፈ ያ እሳት፣ አለፈ ያ እሳት።
የሆነ ክፍል ሐዋርያው ጳውሎስ ለአንድ አማኝ እንደምታዩት የሮሜ መልእክት ምን ተብሎ ይባላል? የክርስትና constitution ብለው ይሉታል። እና በተለይ እዚህ ሮሜ ይሄ አሁን ያነበብነው ክፍል አንድ አማኝ በክርስቶስ ኢየሱስ ከዳነ በኋላ ሊኖረው የሚገባውን ሕይወት ወይም ደግሞ ያለውን ሕይወት የሚያሳየን ክፍል ነው። እና ጳውሎስ ይሄንን ሲጽፍ እኔ ልናገርበት የምፈልገው ብልጫችን ምንድን ነው የሚል። ኢየሱስ ጌታ ነው። በምንድን ነው ምንበልጠው? ብዙ ጊዜ ለራሳችን የሰጠነው tag አለ፣ ወይም ደግሞ የምንበልጥ መስሎን የሚታየን እኛ ጋር ባሉ ነገሮች ነው። አንድ ጽሑፍ አነበብኩና በጣም ገረመኝ። ምንድን ነው? ሁለት ጓደኛሞች ጫካ ውስጥ ይሄዳሉ። እየሄዱ አንድ bear አዩ እና አንደኛው ጫማውን ቀየረ። ጫማውን የቀየረው የመሮጫ ጫማ አደረገ። ምን አለው ጓደኛው? ብትሮጥም አታመልጠውም አለው። ለምን? ድቡ በጣም ይፈጥናል ብሎት ነው። ብትሮጥም አታመልጠውም ብሎ ሲለው፣ አይ እንደማላመልጠው አውቃለሁ ከአንተ ለመብለጥ እንጂ አለው። ለምን? እሱን ሲይዘው እሱ እንደሚያመልጥ ስለሚያስብ ማለት ነው። ብዙ ጊዜ ራሳችንን ከሌላው ጋር በማወዳደር ነው እበልጣለሁ የምንለው። የሰው የአማኝ ብልጫው ግን እሱ አይደለም፣ አይደለም። እዚህ ጋር ጳውሎስ በዚህ ሁሉ ግን በወደደን አለ። በማ በወደደን ከአሸናፊዎች ብዙዎችን ያሸነፉ ነገሮች አሉ፣ ግን እኛን አያሸንፉንም። ብዙዎችን ያሸነፉትን አንተ ትበልጣቸዋለህ ይላል። ኢየሱስ ጌታ ነው። ምን ማለት ነው? ውድድሩ ሳይጀመር አልቋል ማለት ነው። ውድድሩ ሳይጀመር ሳትጋጠመው አሸንፈኸዋል። ኢየሱስ ጌታ ነው። በጣም የሚገርመው እርሱ ድካማችንን ያውቃል ይላል። ገና ምንም ያውቃል። ምንህን? ድካምህን ያውቃል። ኢየሱስ ጌታ ነው። ድካምህን ስለሚያውቅ መንፈሱን ሰጥቶሃል። እንደዛ ነው የሚለው። መንፈሱ የተሰጠ ድካምህን ስለሚያውቅ እንዴት እንድትጸልይ እንኳን እንደሚገባ አታውቅም። እንግሊዝኛው ጋር ስትሄዱ ምን እንድትጸልይ እንኳን አታውቅም። ተመልከቱ፣ ክርስቲያን መጸለያ አንዳንድ ጊዜ በረታን ሞቅ የሚለን መቼ ነው? እንደው ትንሽ ጊዜ በጌታ ፊት ስንቆይ ነው አይደል? የእሱንም እንኳን አለመንፈሱ እንደማይሆን ይነግረን። እግዚአብሔር ድካምህን ያውቃል። መቼ ተወደድኩ? መቼ ነው የወደደኝ ጌታ? መጀመሪያ ስለ ፍቅሩ ስታስቡ መቼ ነው እግዚአብሔር እኔን የወደደኝ ብላችሁ አስቡ። ዛሬ በርትታችሁ ጥሩ quality የሚባል ነገር ስላላችሁ አይደል። እሱም ቢሆን ባለቤቱ እሱ ነው። Anything በእኛ መልካም የሆነውን ነገር ስታዩ ያ የመልካሙ ነገር ባለቤት ራሱ እግዚአብሔር ነው። ከኛ የሆነ ምንም መልካም ነገር የለም። በተለይ መጽሐፍ ቅዱሳችንን ስናነብ ስለ ጌታችን ስለ ኢየሱስ ክርስቶስ ሲጠቀስ የኃጢአተኞች ወዳጅ ተብሎ ሲጠቀስ ታያላችሁ። ኃጢአተኞችን ልጠራ እንጂ ጻድቃንን ልጠራ አልመጣሁም ይላል። ኃጢአተኞችን ሊያድን የሰው ልጅ እንደተገለጠ መጽሐፍ ቅዱሳችን ደግሞ ደግሞ የሚናገረው ክፍል ነው። በተለይ እዚሁ ክፍል ሮሜ ምዕራፍ 5 ላይ ስንመለከት ሶስት ነገሮች ታያላችሁ። ሮሜ ምዕራፍ 5 ላይ ከ5 እስከ 10 አነበዋለሁ። እንዲህ ይላል፣ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንም እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን ይላል። በሕይወቱ እንድናለን ይላል። እዚህ ጋር ሶስት ነገሮች አሉ። ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን፣ ገና ጠላቶቹ ሳለን እግዚአብሔር ወዶን ልጁ ኢየሱስ ክርስቶስን እንደሰጠን ይነግረናል። መጽሐፍ ቅዱስ እንደ ጌታችን ኢየሱስ ክርስቶስ ሲመሰክር እግዚአብሔር ዓለምን ወዶ ይላል። ይህንን ኃጢአተኛ ዓለም፣ ይሄ ጠላቱ የሆነው ዓለምን፣ ደካማ የሆነውን ዓለም ወዶ ልጁን እንደሰጠ ይናገራል። ያው ሲናገር 3:16 ላይ ዮሐንስ ወንጌል ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን ሁሉ ወዷል ይላል። የወደደው ገና ኃጢአተኞች ሳለን፣ ገና ደካሞች፣ ገና ጠላቶቹ ሳለን። ጳውሎስ ስለ ራሱ ሲናገር ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከሕይወቱ ልምምድ ሲናገር ከኃጢአተኞችም ዋናው እኔ ነኝ አለ። ተመልከቱ፣ ይህንን ማለት ከቻለን እግዚአብሔር እኔን የወደደኝ በእኔ ላይ መልካም quality ስላየ ወይም ደግሞ ጥሩ ነገር ስላለኝ ነው የወደደኝ ብዬ ማለት ማልደፍር ከሆነ፣ ከነ ድካሜ ይወደኛል ብዬ ማለት ምችል ከሆነ ማለት ነው፣ በምንም አይነት ሁኔታ ውስጥ ሆኜ ካሸነፉት፣ ብዙዎችን ካሸነፉት እበልጣለሁ። ብዙዎችን። ብዙ ጊዜ ሰይጣን ይህንን ነው የሚጋርድብን። ታውቃላችሁ፣ በዚሁ ሮሜ ምዕራፍ 8 ላይ አንድ የሚናገረው ቃል አለ። ሮሜ ምዕራፍ 8 ላይ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። የኛ እይታ እግዚአብሔርን በሚወዱት በሚለው ተሸፍኗል። ልክ ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ ይደረጋል መጽሐፍ ቅዱስ ይላል። አሜን ነው። አዎ፣ ለሚወዱት፣ ከወደድከው የምታረገውን ሁሉ ለበጎ፣ የሚሆንብህን ነገር ሁሉ ለመልካም ይሰራዋል። አይ key ው እዚህ ጋር ነው። አንተ የምትወደው ከሆነ ግን ለመብለጥህ ምክንያት አይደለም። ለመብለጥህ ምክንያት የአንተ ፍቅር ሳይሆን የእሱ ፍቅር ነው። ለምን የእኛ ፍቅር ከፍ ይላል፣ ዝቅ ይላል። የእኛ ነገር በእኛ ፍቅር ላይ ተቀምጦ ቢሆን ኖሮ ማናችንም እዚህ አንቀመጥም ነበር። በክርስቶስ ኢየሱስ ያለው የእግዚአብሔር ፍቅር ስለያዘን ነው ዛሬ በቤቱ ያለን እንጂ የእኔና ያንተ ፍቅር አይደለም። አንዳንድ ቀን ይሞቀናል፣ ወድሃለሁ እንላለን፣ ነገ ደግሞ ሌላ እንላለን። I think የሁላችን ሚስጥር ይመስለኝ። እግዚአብሔርን ለሚወዱት ለነሱ ሁሉ ነገር ለበጎ ይደረግላቸው፣ የሚሆነው ሁሉ ለበጎ ያደርገዋል። ይሄ key ነገር ነው። ምታረገው በቃ በእሱን ወደ ምንድን ነው? አንድ ሰው እግዚአብሔርን ሲወድ የሚያደርገው በትእዛዙ ይሄዳል፣ በፍቅር ይመላለሳል። እንደዛ እየተመላለስ ነገሮች እንኳን odd ሆነው ቢመጡ፣ አንተ የምትፈልጋቸው ባይሆኑ እግዚአብሔር ያንን ለበጎ ያደርገዋል። አንተ ብቻ በጽድቅ ሄደ። ግን እሱም ቢሆን ነው ምላችሁ ያ ያንተ ፍቅር ለብልጫ ምክንያት አይደለም። እሱ አንተን የወደደበት ፍቅር ነው። ደካማ ነኝ ስትል ያኔ ትበልጣለህ። ከኃይለኞች ብዙዎችን ከጣሉ፣ ሞት ይላል፣ ህይወት ይላል፣ ያለው የሚመጣው ሁሉ ከነሱ ሁሉ ትበልጣለህ። የኔ ህይወት እኮ አልጸለይኩም፣ ባልጸልይም ትበልጣለህ። ይሄንን እወቁ። You are mighty በጣም። ለምን አንተን የሚወደው ይበልጣል። ትልቅ ነው በአንተ ዘንድ ያለው። ኢየሱስ ጌታ ነው። ብዙ ጊዜ ይሄ እግዚአብሔርን ለሚወዱት የሚለው እኛ እንኳን ዛሬ እወድሃለሁ የምንለው እሱ አስቀድሞ ስለወደደን ነው። መጽሐፍ ቅዱስ ምን ይላል? እሱ አስቀድሞ ወዶናልና እንወደዋለን ይላል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 16 ላይ እሱ አስቀድሞ ወዶኝ እኔ መጀመሪያ አልሆንም፣ የአምልኮ ሰው የሚያመልከው እግዚአብሔርን እግዚአብሔር ሲነካው ነው። የእግዚአብሔር አምልኮ ማለት ለእግዚአብሔር ንኪት የምንሰጠው ምላሽ ነው። እወድሃለሁ ያልኩት ስለወደደኝ ነው አለ ሮሜ ምዕራፍ 5። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም አለ። እግዚአብሔር መጀመሪያ በመንፈሱ ፍቅሩን በልቤ ውስጥ አፈሰሰ። ከዛ በኋላ እወድሃለሁ አልኩት። በጣም የሚገርመው እንዴት አድርጎ እንደወደደን ነው። በጣም የሚገርም ነው። አንድ ጊዜ ነግሬያችኋለሁ አይደል? ሁለት ወንድሞቼ ስለ በረከት ተሰብከው መጡና መንገድ ላይ ያገኙኝና እስከ አፍር ድረስ ባረኩኝ አልኩ። መንገድ ላይ አግኝተው ገና የተሞሉት ነገር ስለሆነ እግዚአብሔር እየተቀባበሉ እግዚአብሔር ይባርክ ምናምን በል አሜን አሜን አሜን። ደግሞ ምናልባት ታውቁ እንደሆነ አዲስ አበባ አራዳ፣ እዛ አራዳ አካባቢ ነው፣ አራዳው ፍርድ ቤት የሚባል አለ። ብዙ ተመላላሽ የበዛበት ቦታ ላይ ነው። እና የሁለቱን እቀበል ጀመር። አሜን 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 እላለሁ። ከዛ ላይ ማፈር ጀመርኩኝ ወንድሞቼን። ሰው ወገኖች፣ እግዚአብሔር እወድሃለሁ ሲል የምታፍርበት አይደለም። The whole ማንነታችን ያለው እሱ ፍቅር ጋር ነው። አንዲት ልጅ በጣም ቆንጆ ቆንጆ የምትባል ልጅ ናት እና ምን ሆነች? እቤቷ አንዲት ሴት አለች እና ያቺ ሴት ፊቷ ጠፍቷል፣ ጸጉሯም በሳት ተቃጥላለች፣ ፊቷ ጠፍቷል። እና አደግ ስትል ያው እግር የሚያበዛ በዛ ቤታቸው እና እናቷ አልመሰለቻትም። ስለዚህ አንቺ አትውጪ አለቻት። ጓዳ ሰው ሲመጣ ይሳቀቃል ያንን አይቶ። እና አንድ ቀን ግን ግድ ብሏት ጠየቀቻት። ለምንድን ነው፣ ምን ሆነሽ ነው እንደዚህ ሆንሽው ብላለች። ለዛ ስትላት ልጄ አለቻት፣ አንቺን ቤት ትቼ ገበያ ሂጄ ስመለስ ቤቱ ሲቃጠል ደረስኩ። አንቺን ለማዳን ውስጥ ገብቼ ስወጣ የተቃጠልኩት ነው አለች። እና ጠባሳው እሷ ላይ አለ፣ እናቷ ላይ። ልጅቷ ግን ሴት ናት። ዛሬ ጥሩ quality ዎች የሚባሉ ቢኖሩ እጁን ሊያሳያችሁ ይችላል ጌታ። ስለ አንቺና ስለ እኔ የተሰቀለው የተቀበለው መከራ ነው። ዛሬ ዓለም ሁሉ ቢጠላው፣ በውጭ ያሉት ቢንቁት፣ ሰው ሆኖ የመጣው ለእኔና ለአንቺ ነው፣ ለእኔና ለአንተ ነው። ምናፍርበት አይደለም። እሱ ሞቶ፣ እሱ ስለኛ ሰው ሆኖ ተዋርዶ ነው ዛሬ እኛ እወድሃለሁ እንድንለው የበቃ ነው። የተወደድንበት መጠን ራሱ ጌታችን ኢየሱስ ክርስቶስ ሲናገር፣ እዚህም ጳውሎስ ሲመሰክር፣ ለገዛ ልጁ ያራራለት፣ ያራራለት፣ ለገዛ ልጁ አንተን ወዶ አራራለት። አያችሁ፣ እግዚአብሔር ሲሰጥ best ይሰጣል። The best። የሰማይ ምራጭ አይደለም ልጁ። ልጁን፣ አንድያ ልጁን ሰጠ። እኛ ስጡ ስንባል ምን ሰጠው? Even ለእግዚአብሔር አንድ ጊዜ ሚልኪያስ ላይ እስኪ ስጠው ለአለቃ አለው። እስኪ ለጌታ ስጠው፣ ለጌታ ስጠውና ይቀበለዋል፣ ያንተን ፊት ይቀበላሉ። እግዚአብሔር የዓለምን ጥራጊ ልሆን ነው ይላል። የዓለምን ምራጭ ሆነው ለኛ ለኃጢአተኞቹ፣ ለኛ ለደካሞቹ፣ ለኛ ጠላቶች ለሆንነው ምርጥ የሆነውን ልጁን ሰጠን። አንድያ ልጁን ሰጠን። ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 17 ላይ 22 እና 23 እንዲህ ይላል፣ እኛ አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድካቸው ያውቃል። አብ እኛን የሚወደን ልጁን በሚወድበት መጠን ነው። ጌታ ነው የተናገረው። የአንድ ሰው መወደዱ መጠኑ፣ ያ ደካማ፣ ያ ጠላት የተባለው፣ ያ ኃጢአተኛ፣ አንተና እኔ የምንወደድበት ልጁ ኢየሱስ ክርስቶስን በወደደበት መጠን። ለዚህ ነው ጳውሎስ ሲናገር በወደደን በአብ በእርሱ ከአሸናፊዎች ትበልጣል። ኢየሱስ ጌታ ነው። ስለወደደ ትበልጣል። የወደደ መጠኑ ልጁን በሚወድበት መጠን። ስለዚህ ምን አለ? ከክርስቶስ ፍቅር ማን ይለየናል? ተመልከቱ፣ ከኔ ፍቅር አይደለም፣ ከአንቺ ፍቅር አይደለም፣ ከክርስቶስ ፍቅር ማን ይለየናል? ብዙዎችን ሊለዩ የሚችሉ መከራ ይላል፣ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን አለ። ብዙ ጊዜ ታውቃላችሁ ሰይፍ እንፈራለን። ልንገርህ ወንድሜ፣ በዛ ቀን የሚሰጥህን ጸጋ ታየዋል። ስትገፋ፣ ስትራብ። ምናልባት እዚህም ጠይቂያችሁ ይሆናል። የካታካምቦ ሰማዕታት የሚባል መጽሐፍ አንብቤያለሁ። ገና በጣም at young age እያለሁ፣ ስድስተኛ ክፍል እያለሁ አለቀስኩኝ። በአንበሳ ይበሉ ነበር ቅዱሳን፣ ለአንበሶች ይሰጡ፣ በእሳት ይቃጠሉ ነበር። በተለይ ደግሞ ከባድ የሚሆነው ከልጆቻቸው ጋር ነው። አንበሶች እየመጡ ሲነጥቋቸው፣ ግን ያን ሰዓት ይላል ለወደደን ከኃጢአታችንም በደሙ ላጠበን ለአምላኩና ለአባቱ መንግስትና ካህናት ሊያደረገን ለእሱ ከዘላለም እስከ ዘላለም ድረስ ክብር ይሁን እያሉ ነበር የሚበሉት። ክብርን እየሰጡት ነበር የሚበሉት። ለምን? መወደዳቸውን አውቀዋል። ሰይፍ እንኳን ሊለያቸው አልቻለም። ወገኖች፣ ልትታመኑበት የምትችሉት አንድ ነገር አለ። እግዚአብሔር በምንም አይነት condition ሁን ይወድሃል። አይ ብዙ ጊዜ እኛ የሚመስለን ስንበረታ ነው። ያደግነው እንደዚህ ነው። እንዲህ ካረክ አልወድህም፣ እንዲህ daddy ህ አይወድህም፣ እናትህ አትወድህም እየተባለ እኛ እንደዛ ተብለን ያደግ እግዚአብሔርም ልክ እንደ ገሌ ይመስለናል። አይደለም፣ አይደለም። እሱ እግዚአብሔር unconditional የሆነ ፍቅር አለው፣ ይወድሃል። ብዙ ጊዜ ታውቃላችሁ ደስታችንን የሚወስደው ይህንን አለማወቃችን፣ ይህንን ነገር አለማወቃችን። ከፍቅሩ ይበልጣል ይመስለናል ችግሮቹ፣ ያለንባቸው challenge ኦች ከሱ ፍቅር እንደሚበልጥ ስናስብ ያኔ ውስጣችን ያለውን ደስታ፣ ሰላም እንነጠቃለን። አንድ ጊዜ የአሁኑ መንግስት ኢህአዴግ ከመግባቱ በፊት ማለት ነው፣ በዝዋይና ሞጆ መካከል ብዙ ሰዎች ተዘርፈዋል። ባስ እያስቆመ አንድ ሰው በቃ ሰው ያለውን ሁሉ ነበር የሚሰጠው እና መንገድ ላይ ይጠብቃል። በእጁ ይዟል አንድ ነገር ያስቆመ መኪና እንግዲህ ቢሮጥ መኪናውን እንትን ቢል ቢወረውር እንቃጠላለን ስለሚሉ እያቆማሉ። ያላቸውን ሁሉ ይሰጣሉ። ያላቸውን ከዛ ላይ ይደውሉ ጀመር እና ያኔ ታጋይ ነበር የሚባሉት እና በባስ ውስጥ አብረው ተሳፍረው መጡ። ሲመጡ እሱ ጠበቃቸው። በኋላ በር ሲከፈት እጅ ወደ ላይ አሉት። እጁን አምጣ ብለው ቢቀበሉት እጁ ላይ ያለው አቮካዶ ነው። በአቮካዶ ነው ሰው ሁሉ። ልንገርህ፣ ከእግዚአብሔር ፍቅር ጋር አታወዳድረው። ሰይጣን ያለው በእጁ የያዘው ልክ እንደ አቮካዶ ነው። ግን የብዙዎቻችንን ደስታ ወስዶታል። እውነት አይደለም? ልንገራችሁ፣ የደከማችሁ ቀን፣ ያልቻላችሁ ቀን ወገኖች ይህን በሉ፣ እግዚአብሔር ይወደኛል። በእግዚአብሔር ደስ ይበላችሁ። የሚወዳችሁ የሚራራላችሁ፣ ስለ ጠፍቶ ስለነበረው ልጅ ሲመለስ አባቱ የነበረውን ፍቅር ታውቃለህ። ልብስህን እስኪ ቆይ ቀይርና አቅፋለሁ አላለው። ከነ ቆሻሻው ከነ ሽታው ነው የታቀፈው። ታውቃላችሁ፣ እኛ እንደዚህ አይነቱ ሲመጣ የሚታየን ትናንት የሆነውን ነው። ምናልባት እናንተም እንደዛ ወንድማችሁ እህታችሁ አይታችሁ ወይም አይተዋችሁ ይሆናል።
ግን አባታችሁ እንደዛ አያችሁ አያይሽም፣ እንደዛ ያቅፍሻል። ሩጦ ይላል፣ ሩጦ አቀፈው ይላል። ክብር ለአምላካችን ለእግዚአብሔር። በአንዴ ብዙ እንዳለቅባችሁ እንጂ ማለት በዚህ አንድ ሌላ ነገር አንብቤ ይኸው ከሁለት monk ኦች ምንድን ነው መነኩሴዎች ውሃ ዳር ሲሄዱ አንዷ ውሃውን መሻገር ወይ ወንዝ ነው እና መሻገር ፈርታ ቆማለች እና የሚያሻግራትን ትፈልግ ነበርና አንዱ ተሸከማና አሻገራት እና አሻግሯት ተመለሰ። መንገድ አብረው ሲቀጥሉ ያው እየሄዱ ሳሉ እንደ እኮ ዘለግ አድርገው ሄደዋል። አንደኛው ታዲያ እዛ ያላሻገረው ምን ነው ረሳኸው ወይ ቃል የገባነውን ሴቶችን ላንነካ እኮ ቃል ገብተናል እንረሳኸው ወይ ብለዋል። እንዴ እኔ እኮ ተሸክሜ አሻግሬ ትቻታለሁ፣ እዛው ትቻታለሁ። እስካሁን ድረስ በጭንቅላት ይዘህ ትዞራለህ ወይ አለው። ገብቷችኋል? እኛም ልንገራችሁ የወንድምህን somewhere fail ያደረገውን ይዘኸው እንድትዞር አያስፈልግም። የልጁ ደም ከኃጢአት ሁሉ ያነጻል ይላል። በቃ የተወደደ ነው። ከነ ድካሙ አባቱ ይወደዋል። ከነ ድካሙ። ይሄ ስላችሁ ኃጢአትን ለማድረግ license እየሰጠው አይደለም። ባይባልም እኮ ሰው ያደርጋል አይደለም። ግን ባታረግ እንኳን ኃጢአት ስለ እግዚአብሔር ፍቅር ብለህ እንጂ ስለ ፈራህ ሊሆን አይገባም። ፍቅሩ ግድ ሊለን ይገባል። እግዚአብሔር ይወደናል። በትልቅ ፍቅር ይወደናል። ብዙዎችን የጣለ አንተን አይጥልህም። ፍቅሩን ከታመንክ፣ ፍቅሩን ከታመንክ ሞት ቢሆን ሕይወትም ቢሆን መላእክት ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆኑ ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በኢየሱስ ክርስቶስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። ምንም ሊለይህ አይችልም። ክብር ለእግዚአብሔር ይሁን። ይህን የመጨረሻ ነገር እላቸዋለሁ። ጌታችን ኢየሱስ ክርስቶስ አንድ ነገር ተናገረ። በዓለም ሳላችሁ መከራ አለባችኋል፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። እኔ አሸንፌዋለሁ። ስለዚህ የእሱ ማሸነፍ ያንተ ነው። በእርሱ ድል መንሳት ትዞራለህ። ገና ገና ጦርነቱ ሳይጀመር መከራውን ተጀምሮም ቢሆን በዛ ውስጥ እንኳን ብትሆን ሳያልቅ አሸንፈሃል። ለምን? It's not about you። ከወደደ የተነሳ አሸንፈሃል። አንድ ጥቅስ ላንብብላችሁ። አንደኛ ዮሐንስ ምዕራፍ 2 ላይ 13 እና 14 እንዲህ ይላል። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። አስረግጦ ደግሞ ደግሞ የሚናገራችሁ አሸንፋችኋል፣ አሸንፋችኋል። ለምንድን ነው ደጋግሞ እግዚአብሔር የሚናገረው? ለምንድን ነው ጳውሎስ ይሄን እናውቃለን አለ? መጽሐፍ ቅዱስ የእናውቃለን መጽሐፍ ነው። ክርስትና በእውቀት ይጀምራል፣ በእውቀት ያድጋል። የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት ይላል። እውቀት ይፈልጋል። አንዱ እንድታውቀው እግዚአብሔር የሚፈልገው የእርሱን ፍቅር ነው። ወርዱ፣ ስፋቱ፣ ከፍታውና ጥልቀቱ ከመታወቅ የሚያልፈውን ያንን ፍቅር ባወቅከ መጠን ትበረታለህ ይላል። ብዙዎቻችን ግን ይህን ፍቅር ነው ብዙ ነገር እንጠቅሳለን፣ ብዙ ነገር እንላለን። ፍቅሩ ጋር ግን ብዙ ልምምዱ የለን። ስለዚህ ነው ትንሽ ነገር ሲመጣን የሚገፋን። መሰረታችን ጽኑ አይደለም። የክርስትና መሰረቱ ያለው እግዚአብሔር ፍቅር ላይ ነው። ይወደኛል የሚለው አያችሁ፣ በምንም ሁኔታ ውስጥ ሆነ ይወደኛል። ፍቅሩ ካልገባ ገና ክርስትና አልገባ። እግዚአብሔር የሚፈልገው እንድናውቅ መወደዳችን፣ እንደሚወድሽ ይህንን እንድታውቅ ይፈልጋል።
ብሉይ ኪዳን የመጨረሻው መጽሐፍ ትንቢተ ሚልኪያስ የፍቅር ደብዳቤ ነው ለእስራኤሎች የተጻፈ። ታውቃላችሁ፣ ሲመጣ እግዚአብሔር ምን አይነት አምላክ ነው! እንዴት የሚያስደንቅ አምላክ ነው! ያ ሕዝብ በዘመኑ ብዙ ድካም የነበረው። ለምሳሌ ልንገራችሁ፣ የምታውቁት ነው። ሚልኪያስ ሲጠቀስ ሰዎች እንዲሁ የሚገባችሁ ጥቅስ አለ አይደል? አይደል? ተሳስቻለሁ? ስለ መስጠት ብዙ ጊዜ ይሰበክበታል። እስራኤሎች መስጠትን አቁመዋል። ስለዚህ ካህናት ስራቸውን አቁመዋል። ለምን? የካህናት የሌዋውያኑ ኑሮ ለእግዚአብሔር ቤት ከሚገባው ነገር ነው። ስለዚህ እነሱ ወደ ሌላ ስራ ሄደዋል። ስለዚህ የእግዚአብሔር ቤት ቸል ተብሏል። እና እግዚአብሔር መጣ። ሲናገር ግን እግዚአብሔር መጀመሪያ የተናገረው እናንተ ለምን አልሰጣችሁም አይደለም። እስኪ አይደለም በሉ፣ ማንበብ ትችላላችሁ። እኔ አይደለሁም ያሉ። መጀመሪያ እግዚአብሔር ያላቸው እወዳችኋለሁ አለ። ስለዚህ እወዳችኋለሁ ሲላቸው እነሱም ደግሞ ሰዋዊ ጥያቄ ነው የጠየቁት። በምን ወደድከን አሉ። You know, I love you ምናምን ስትባል አንድ ሴት ያው እንዲህ እንዲህ የምትለው ነገር አለ። ምናልባት ጸጉሬን ይሆናል ምናምን ግን እነሱም እኮ እውነት አላቸው። በምን ወደድከን አሉ። Because ያውቃሉ፣ ራሳቸው ያውቃሉ። በምን ወደድከን አሉ። ያዕቆብ የኤሳው ወንድም አልነበረምን? ያዕቆብን ስወደው ሁልህንም ወድጃለሁ። ያዕቆብን ወደድኩት ኤሳውን ጠላው ተብሎ የተጻፈ አይደለምን? የያዕቆብ ዘሮች ናቸው። ያኔ ወድጃቸዋለሁ። ከዛ በኋላ ነው ድካማቸው የሚነግራቸው። ከዚያም አያችሁ፣ ለመመለስ የእግዚአብሔርን የጽድቅ ስራ ለመስራት የመጀመሪያው እንድታውቁ የሚፈልገው እግዚአብሔር መወደዳችሁ ነው። ልንገራችሁ፣ ምንም ነገር ከማድረጋችሁ፣ ከማገልገላችሁ፣ ከመስጠታችሁ ምንም አታድርጉ። መጀመሪያ እግዚአብሔር እንደሚወዳችሁ ፍቅር ይቀድማል። ስትሰጡ ደስ ብሎ ለምትወዱት እኮ ምንም ብትሆኑለት ምንም አይደለም። አይደል እንዴ? እውነት አይደል? ስለወደደ ነው ልጁን የሰጠ። ከወደድከው አይደለም ገንዘብን ራስን ትሰጣል። መባቃ በዞረ ቁጥር ራሴን ጨማድጄ እዚህ ውስጥ በከተትኩት ትላለህ። እውነቴን ነው። ለጌታ ለመሆን ትቀናለህ። ትልቁ ችግራችን መወደዳችንን አለማወቃችን ነው። ድካማችን ይሄ ነው። እግዚአብሔር ይወድሃል። እግዚአብሔር ይወድሻል። ብርታትሽ ሊሆን የሚገባው፣ አቅምሽ ሊሆን የሚገባው የእሱን ፍቅር መረዳትሽ ነው። ሁላችንም ቆመን እንጸልያለን። ክብር ለእግዚአብሔር።